እኔ ፍርዴ አንድ ያዘንኩት ነገር ምንድን ነው፣ ማንኛውንም ከኦርቶዶክስ ጋር ግንኙነት ያለውን አካል ማህበርም ይሁን ግለሰብም ይሁን ለመተቸት ሰዎች ያላቸው ልበሙሉነት ነው በጣም bother የሚያደርገኝ። ኦርቶዶክስ ከሆንክ ግለሰብም ብትሆን፣ ካህንም ብትሆን፣ ፓትሪያርክም ብትሆን፣ ኦርቶዶክስ ከሆንክ ድርጅትም ብትሆን፣ ማህበርም ብትሆን፣ ከኦርቶዶክስ ጋር ንክኪ ያለ ከሆንክ ሰዎች ለመተቸት ያላቸው ጥብዓት በጣም ነው የሚገርመኝ። ሁለት ሶስት ጊዜ አያስቡም። ኦርቶዶክስ የሆነን አካል ለመተቸት ሁለት ሶስት ጊዜ አያስቡም። ሌላውን ለመተቸት ግን ሁለት ሶስት ጊዜ አይደለም፣ አራት አምስት ጊዜ ቆሞ ያስባሉ በእርግጠኝነት። ብፁዕ ቅዱስ ፓትርያርኩን በተመለከተ ይሄ ሁሉ ኦርቶዶክስ በአንድነት ቆሞ አትንኳቸው የሚለው የተናገሩትን እያንዳንዱን ቃል ፈትሾ መርምሮ ጥሩ ነው ወይም ደግሞ እያንዳንዱ ፈትሾ አይ ይሄኛው ይቅር ብሎ ስለመዘን አይደለም። በደምሳሳው ግን ፓትርያርክን የሚያክል ነገር ላይ የሚሰነዘረው ነገር ተገቢ አይደለም፣ ትክክልም አይደለም። ለምሳሌ እኛ እንደ አደባባይ ሚዲያ ፓትርያርኩ የተናገሩት ትክክል ነው ወይ፣ አንደኛ ነጥብ፣ ሁለተኛ ነጥብ፣ ሶስተኛ ነጥብ እያለ አልገባንበትም፣ አላነሳነውም። የፈለጉትን ይናገሩ፣ ግን ርዕሰ አበው ናቸው፣ የቤተክርስቲያኒቱ መሪ ናቸው። ለአስተያየታቸው ማንም ሰው ቆሞ ማዳመጥ አለበት። ልዩነት ካለው እንኳን በስርዓት መናገር አለበት እንጂ አሁን የምናየው ዘለፋ በትክክል ማንም ተቀባይነት የለውም። ይሄ ግን እየሆነ ያለው ኦርቶዶክስ ስለሆኑ ነው ቅዱስነታቸው። ሌላው ቢሆን አትናገርም እንደዛ ብለህ በእርግጠኝነት መናገር እችላለሁ። ስለዚህ ዛሬም የኢሳት አዘጋጆች ወንድሞቻችን ይህን ነገር ቆም ብላችሁ ብታስቡት መልካም ነው።